ጥር 24 ቀን በደብረ ሊባኖስ ገዳም አባታችን አቡነ ተክለ ሃይማኖት 7 ዓመት ቆመው ሲጸልዩ እግራቸው እስከሚሰበር ድረስ ስብረተ እግራቸው የተሰበረችበት 7 ዓመት ቆመው ሲጸልዩ ዛሬ አንዲት አገዳ እግራቸው በጸሎት ብዛት 7 ዓመት ቆመው በመጸለይ ዛሬ እኛን የሚባርኩበት ቀን ነው። ተክለ ሃይማኖት ይባርኳችሁ ሁላችሁም። አባታችን አቡነ ተክለ ሃይማኖት ከእናት ከአባታቸው ቤት ሲመንኑ ጌታ ለምናኔ ለበረከት ለሐዋርያዊነት መድኃኔ ዓለም ፈጣሪያቸው ሲጠራቸው መጀመሪያ አባታችን ሲመንኑ ከእናት ከአባታቸው ቤት ያለውን ሀብት በሙሉ ሙልጭልጭ አድርገው ለድሃ ሰጥተው መጀመሪያ የመነኑት ገንዘብ ነው። ብቸኛ ልጅ ናቸው። ከወላጆቻቸው የደረሳቸውን ሀብት ሙልጭልጭ አድርገው ለድሆች ካካፈሉ በኋላ ኦ እግዚእየ ኢየሱስ ክርስቶስ ኀደጉ ለከ ቤትየ ርኅወ ከመ ታርኁ ሊተ አብያተ መንግሥተ ሰማያት፣ ቤቴን ክፍቱን ተውኩልህ ሰማያዊ መንግሥትህን ትከፍትልኝ ዘንድ ብለው ንቀው ቤታቸውን ክፍት ትተው መነኑ። ዓለምን ናቁት፣ ጣዕመ ዓለምን ብዕለ ዓለምን ትተው መነኑ። እና አባታችን አቡነ ተክለ ሃይማኖት እንግዲህ መንነው መጀመሪያ ገዳም የገቡ ሐይቅ እስጢፋኖስ ወሎ ውስጥ ሐይቅ የሚባል ከተማ የአቡነ ኢየሱስ ሞዐ ገዳም እዚያ ነው። 10 ዓመት እዚያ ነው የተቀመጡ። እና አባታችን አቡነ ተክለ ሃይማኖት ከጸሎታቸው በፊት ማለት የሰሩት ሰውን በመርዳት በተለይ በሐይቅ ገዳም ሳሉ የደከሙ መነኮሳትን ልብሳቸውን እያጠቡ፣ ምግባቸውን እያበሰሉ፣ እየሰገዱ፣ እየጾሙ፣ እየጸለዩ መነኮሳትን በመርዳት ነው። አባታችን መጀመሪያ በታሪካቸው በገድላቸው ለነጽሮተ ስሉስ ቅዱስ የበቁት ሰዎችን አባቶችን በመርዳት ነው። 120 130 ዘመን አቡነ ዘበሰማያት የደገሙ አባቶችን የጸለዩ አባቶችን ሲረዱ የነሱ ክብር በእሳቸው ላይ ስለበዛ ለነጽሮተ ስሉስ ቅዱስ ደረሱ። አባታችን እሳቱን በእጃቸው ነኩት። ከእሳት በላይ ሆኑ። አባታችን ተፈጥሮን የተቆጣጠሩ በሰው በመርዳት ነው። አባታችን ከኢየሱስ ሞዐ ገዳም አባ በጸሎተ ሚካኤል ወደሚባል ወደ ላስታ ሄደው በዚያ በላስታ 12 ዓመት ተቀምጠዋል። እና አባታችን በዚህ በአባ ጸሎተ ሚካኤል ገዳም አንድ የሚመለክ አውሬ ሰው የሚበላ የሚያስፈራ አውሬ ነበረ። መጀመሪያ ይህን አውሬ አባታችን በስመ አብ ወወልድ ወመንፈስ ቅዱስ ብለው በስመ ሥላሴ ይህን አውሬ ከሶስት ሰንጥቀው ገለውታል። ይህንን ጋኔን ያደረበት ዘንዶውን ሰንጥቀው ገለዋል። በአባ በጸሎተ ሚካኤል ገዳም 12 ዓመት መንነው ተቀምጠዋል። ከዚያም አባታችን ወደ ትግራይ ሄደው ደብረ ዳሞ ገዳም 3 ዓመት ተቀምጠዋል። ከደብረ ዳሞ ገዳም ሲወርዱ እመቤታችን አንዲት ገዳም እንዲባርኩ አዘዛቸው። ሐውዜን የምትባል የእመቤታችን ገዳም አለች። እኔም አይቻታለሁ። ይችን ሄደው እንዲባርኩ ስታዘዛቸው በገመዱ ሲወርዱ ገመዱን ሰይጣን ሲቆርጠው እግዚአብሔር ለአቡነ ተክለ ሃይማኖት ስድስት ክንፍ አበቀለላቸው። እውነት ነው በሉ። እውነት ነው በሉ። እስቲ እውነት ነው በሉ ሁላችሁ። የዘመናችን መናፍቃን ከእኛ ጋር ያሉ ይህን ሁሉ ሊተቹ የሚሞክሩ ስላሉ አቡነ ተክለ ሃይማኖት ስድስት ክንፍ አላቸው በሉ ሁላችሁ። ስድስት ክንፍ እንደ መላእክት ሰው ሳሉ መላእክት ስለሆኑ ምድራዊ ደማዊ ፍጡር ሳሉ በጸሎታቸው በምናኔያቸው መላእክት ስለሆኑ እንደ መላእክት ያው ስድስት ክንፍ ነው የሰጣቸው። በክንፎቻቸው ሽፍንፍን አድርገው ከመከራ ይጠብቋችሁ አባታችን፣ ከበሽታ ይጠብቋችሁ። እዚህ የቆማችሁትን በሙሉ ክንፎቻቸውን ዘርግተው ይባርኳችሁ። አባታችን እንግዲህ ይህን ሁሉ ካረጉ በኋላ ወደ ወላይታ ሂደው ወንጌል አስተምረዋል። ለሐዋርያነት እግዚአብሔር ስለጠራቸው እና ወንጌል በሚያስተምሩ ጊዜ ሰይጣን ነገር እየቀሰቀሰ ብዙ መከራ አምጥቶባቸዋል። በተለይ በዱላ ቀጥቅጠው አሕዛብ ደብድበው ጣዖት አምላኪዎች ዳሞታ በተባለው ተራራ ጥለዋቸው ነበር ከገብረ ዋህድ ከሚባል ደቀ መዝሙራቸው ጋር። ግን ከወደቁበት ተደብድበው ተሰባብረው ከወደቁበት ቅዱስ ሚካኤል መጥቶ ዳሰሳቸው ይላል። እናንተን የሚዳሳቸው አዳናቸው፣ ከገደል አወጣቸው። በኋላ ለሁለተኛ ጊዜ ይሄ ጦመ ግራር የሚባል የደቡብ መንግስት የሚያስጎበኘው አሁን አጆራ ነው የሚባል ወደ 5000 ሜትር ገደል ነው። በዚያ ገደል ጣሉ ብሎ በዚያ ገደል ከልጃቸው ከገብረ ዋህድ ጋር ሲወረወሩ ቅዱስ ሚካኤል አየር ላይ ተቀብሎ አዳናቸው። አዳናቸው። እሳቸው መጥተው ገዳያቸው ፊት ፊት ቀርበው አንተ ብትጥለን እግዚአብሔር ያድነናል። አሁንም ከገዳዮቻችን እግዚአብሔር ያድነን። እስቲ ሊገሉን ከሚፈልጉ ሰዎች እግዚአብሔር ያድነን። እግዚአብሔር ያድናታል ኢትዮጵያ ነው። ከገደል ያወጣል እሱ በተክለ ሃይማኖት አምላክ። እና ኋላ ንጉሱ ተቆጥቶ በያዘው ጦር ይላል፣ በያዘው ጦር ወርውሬ እኔው ልግደል ብሎ ጦሩን ሲወረውር ጦሩ እጁ ላይ ቀረች ነው የሚለው፣ ተጣብቃ ቀረች። ይህን ጊዜ አባታችን ጸለዩለት። ለገዳያቸው የጸለዩ ተክለ ሃይማኖት ክብር ለሳቸው፣ ለገዳያቸው ገደል ለጣላቸው በጦር ለወጋቸው ጠላታችሁን ውደዱ የሚለውን የጌታን ቃል ነው የፈጸሙ። ጠላታችሁን ውደዱ፣ ማረው፣ ይቅር በለው አሉ። እላዩ ላይ ያደረው ጋኔን ለቆ ገደል ገባ። መጣና እግራቸው ላይ ሰገደ። መጸሎሜ ለአቡነ ተክለ ሃይማኖት ሰገደ፣ ባረኩት። እሱን የባረኩ ገዳያቸውን የባረኩ እናንተንማ ይባርኳችሁ፣ በእውነቱ ይጠብቋችሁ፣ በረከት ያምጡባችሁ ላያችሁ ላይ። ጸለዩለት፣ ባረኩት፣ አጠመቁት፣ ወለዱት፣ ከክርስቶስ ክርስቲያን አደረጉት። ጋኔን አባረው ንጹሕ ሙሽራ አድርገው ለክርስቶስ አቀረቡት እና ቤተ መንግስቱ ገብተው ሲያዩ አንድ ጽላት አገኙ። ዝጽላት ዘባረከ ሰላማ ከሳቴ ብርሃን የሚል። ጳጳሱ የኢትዮጵያው የመጀመሪያ ጳጳስ የነካውን ጽላት እንዴት እነካለሁ ብለው ሲያዝኑ ጌታ ተገለጸላቸው። አዩት ፊት ለፊት ጌታን እኮ መድኃኔዓለም አዩት፣ ጌታን አዩት። እጁን ዘርግቶ ባረካቸው። እንደ ልጆቼ እንደ ሐዋርያት ክህነት ሰጠሁህ፣ እጄን ዘርግቼ ባርኬሃለሁ፣ የኢትዮጵያ ጳጳስ አድርጌሃለሁ ብሎ ባረካቸው። አባታችን ጌታ ነው እኮ እጆቹን ዘርግቶ ባረካቸው ተክለ ሃይማኖት። እንግዲህ እንዲህ ብለው ጌታ ክህነትን ተቀብለው ከጌታ አባታችን በዚህ በእነዋሪም ከዜና ማርቆስ ጋር 3 ዓመት ተቀምጠዋል። ከ3 ዓመት ቆይታ በኋላ ደብረ ሊባኖስ 29 ዓመት ነው የተቀመጡ አባታችን አቡነ ተክለ ሃይማኖት። 22 ዓመት ገዳሙን እየባረኩ እያጽናኑ እየታዩ ነው። ሰባቷን ዓመት ግን እንግዲህ የዛሬው ታሪክ ይሄ ነው። ሰባቷን ዓመት ግን አባታችን 7 ዓመት እዚያ ደብረ አስቦ የሚባል ያው ደብረ ሊባኖስን የማያውቅ የለም። ተራራው ስር ያለ ገደል ጥቅጥቅ ገደል ውስጥ ዋሻ ውስጥ ገብተው ስምንት ጦር ተክለው ወዲህም ወዲያም እንዳይደገፉ ስምንት ጦር ተክለው 24 ሰዓት የእመቤታችንን ታቦት ይዘው ሲመንኑም እሷን ይዘው ነው የመነኑ ከቤታቸው። ይቺ ታቦት አትለያቸውም ነበር እና በዚች በዋሻዋ ውስጥ የእመቤታችንን ታቦት ይዘው ስምንት ጦር ተክለው 7 ዓመት ቆመው ቅዱስ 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 ብለው አቡነ ዘበሰማያት የደገሙ አባታችን ይባርኳቸው። እናንተ ዛሬ የበረከት ቀን እኮ ነው የሚመን 7 ዓመት ቆመው ከቁመት ብዛት ሰው ስለሆኑ ከቁመት ብዛት አንድ እግራቸው ተስሙበት ነው። ነጫጭ ወፍ አዩ፣ ብሩህ ደመና አዩ። ጌታ ሆይ ነጫጭ ወፍ ብዙ ነጫጭ ወፎች አያለሁ፣ ብሩህ ደመና አያለሁ ሲላል ወፎቹ በዚህ በ7 ዓመቱ ጸሎትህ ቁመ በጸለየው ጸሎትህ የምታድናቸው በአንተ የሚማጸኑ ልጆችህ ናቸው።
ወፎቹ አሁን እዚህ የቆማችሁት ናቸው። ተክልዬ ይባርኳችሁ። እናንተ ናችሁ የዚያ በረከት አሁን ቆማችኋል። አቡነ ተክለ ሃይማኖት 7 ዓመት ነው የቆሙ። እናንተ አሁን ቁማችኋል። ታቦት ቁሞ ቁማችኋል። እናንተ የተክለ ሃይማኖት ቁመት፣ የተክለ ሃይማኖት ቆመው የጸለዩት ጸሎት በረከት በላያችሁ ላይ ይደር። እስቲ አሜን በሉ። ምእመናን፣ በላያችሁ ላይ ይደር። የእሳቸው ጸሎት ያኑራችሁ፣ ይጠብቃችሁ። ስምህን ዛሬ ነው ስምህን የጠራውን መታሰቢያህን ያደረገውን እምርልሃለሁ። ይማረን በሉ እስቲ እግዚአብሔር። ኢትዮጵያን ይማራት። የአባታችን የ7 ዓመት ጸሎት፣ እግራቸው እስከሚሰበር ድረስ 7 ዓመት ቁመው የጸለዩት አገራችንን በአንድነት ያቁምልን በሉ እስቲ ሁላችሁ። እስቲ አገራችን ኢትዮጵያን፣ አገራችን ኢትዮጵያን ያቁምልን። ያ የፖለቲከኛ ነገር ነው ሀገራችንን የሚያድናል ነው ምእመናን? ኢትዮጵያችንን የአቡነ ተክለ ሃይማኖት ጸሎት ከኮረና ያድናት፣ ከመከፋፈል ያድናት። አባታችን በአንድ እግራቸው ቆመው የጸለዩት ጸሎት አሁን ጉልበታችን ነው አሉ። እስኪ በአሁን በክፉ ቀን ትሰሙኛላችሁ ምእመናን? በዚህ ክፉ ቀን፣ በዚህ በሽታ በበዛበት፣ በዚህ ነገር በበዛበት፣ ሰው እርስ በርሱ በማይግባባበት በዚህ ዘመን የአቡነ ተክለ ሃይማኖት በአንድ እግር ቆመው የጸለዩት ጸሎት ሽማግሌያችን ነው በሉ እስኪ ሁላችሁ። አስታራቂያችን ነው ከእግዚአብሔር። ያ ነው ጉልበታችን፣ ያ ነው አንድነታችን፣ ያ ነው ሰላማችን፣ የሁላችን ያ ነው ሰላማችን። እንግዲህ አባታችን አቡነ ተክለ ሃይማኖት ቃል ኪዳን የተሰጠበት ዕለት ዛሬ ነው። ወኵሉ ዘተቀብረ በመካንከ መሐርኩ ለከ ወኵሉ ዘይበልዕ እምፍርፋራተ ማእድከ መሐርኩ ለከ። እንኳን ስምህን የጠራውን ጠምቆ ጋግሮ ድሆችን ያበላውን የተራቆተ ያለበሰውን ይቅርና ከተደገሰው ፍርፋሪ የበላውን ምሬልሃለሁ። ይማራችሁ ሁላችሁንም ይመራል። ይማረን። ጌታ ቸርነቱ ብዙ ነው። በቸርነቱ ነው መንግስቱን የሚያወርሰን። ይህ ነው ታሪኩ ምእመናን። እንግዲህ በእውነት አባታችን መላከ አሚን ቆሞስ አባ ኃይለ ማርያም በፈቃዱ በዘመናቸው ይሄ በእውነት እኔ አንድ ጸባቴ ተክለ ሚካኤል የሚባሉ ይህ ቤተክርስቲያን መጀመሪያ ዳግማዊ አፄ ምኒልክ እንደሰሩት ይሄ እንደ ሩፋኤል ነበር ቤተክርስቲያኑ። እንግዲህ እድሜ ያላችሁ ታውቃላችሁ፣ ዝርግ ነበረ። ጸባቴ ተክለ ሚካኤል የሚባሉ ናቸው እንደዚህ አድርገው ያደሱት። በሳቸው የአስተዳደር ዘመን ነው፣ በደርግ ዘመን ነው። ኢህአዴግ እንደመጣ አካባቢ ይመስለኛል ያን ጊዜ ነው የታደሰ። አሁን ያ ሁሉ ኑሮ አሁን ደግሞ አባታችን ቆሞስ መላከ አርያም ይባላሉ። ያው አሁን ግን መላከ አሚን አባ ኃይለ ማርያም በሳቸው ዘመን አሁን በእውነቱ ቅርሱን ሳይለቅ ስር ነቀል የሆነ የአቡነ ተክለ ሃይማኖት በአዲስ አበባ ከተማ ደብረ ሊባኖስ፣ ዳግሚት ደብረ ሊባኖስ። በነገራችን ላይ የቆማችሁበትን የደብረ ሊባኖስ መሬት ያድርግላችሁ። እስቲ አሜን በሉ እስቲ። አሁን ደብረ ሊባኖስ ነው ያላችሁ። አባታችን አቡነ ተክለ ሃይማኖት የባረኩት ወዛቸው፣ እጃቸው፣ እግራቸው የቀደሰው የባረከው የደብረ ሊባኖስን መሬት ያድርግላችሁ ነው። ደግሞ መርካቶ አይደለም ያላችሁ፣ አሁን ያላችሁ ደብረ ሊባኖስ ያለ ደብረ ሊባኖስ ነው እና ዳግሚት ደብረ ሊባኖስ በቃል ኪዳን ዳግማዊ አፄ ምኒልክ ይህንን ደብር የተከሉት በዚያን ጊዜ መኳንንቱ ደብረ ሊባኖስ እያሉ ሲሄዱ ተክለ ሃይማኖትም ይህን ቦታ ደብረ ሊባኖስ ያርጉልኝ ብለው በረድኤት ተገልጸው ነግረው ባርኬልሃለሁ ይሁንልህ ብለው ከፈጣሪያቸው አስፈቅደው ቦታው ይሄ ራሱ መሬቱ ደብረ ሊባኖስ ስለሆነ የዚያን መሬት ያደርግላቸው እና ይሄ ቤተክርስቲያን ትልቅ ስለሆነ ጥንታዊ ስለሆነ ዳግማዊ አፄ ምኒልክ ከተከሏቸው በአዲስ አበባ ከተከሏቸው ከአራዳ ጊዮርጊስ፣ ከግቢ ገብርኤል፣ ከእንጦጦ ራጉኤል፣ ዑራኤልም የሳቸው ነው እና ከነዚህ አንዱ እና ራሳቸው ቆመው ካሰሯቸው አብያተ ክርስቲያናት ግቢ ገብርኤልንና ይህንን የመርካቶ ተክለ ሃይማኖትን ንጉሠ ነገሥቱ ቁመው ራሳቸው ዕለት ዕለት ጭቃ ኖራ እያቦኩ ካሰሯቸው ቤተክርስቲያን አንዱ ይሄ ነውና አሁን ይሄ ቤተክርስቲያን እየታደሰ ስለሆነ እንግዲህ የአባታችን በረከት ስለሆነ ሁላችሁን ይባርኳችሁ። አባታችን መላከ አርያም በሳቸው መላከ አርያም አባ ኃይለ ማርያም በፈቃዱ በሳቸው ዘመን እንግዲህ በዚህ ቦታ ትልልቅ አስተዳዳሪዎች ብዙ አስተዳዳሪዎች ተሹመዋል። እስካሁን ድረስ ብዙ ስራ ሰርተዋል። ሁሉም ጥሩዎች ናቸው። በየዘመናቸው ሰርተዋል። ግን የአቡነ ተክለ ሃይማኖት ፈቃድ ሆኖ በአባታችን በመላከ አሚን አባ ቆሞስ አባ በፈቃዱ የአስተዳደር ዘመን እሳቸው እንዲታደሱ፣ ቤታቸው ደብራቸው በአዲስ መልክ እንዲሰራ፣ እያፈሰሰ ስለሆነ ያው ታውቁት እንደው እንጨቶች ሁሉ ተነቃቅለዋል፣ ውስጥ በልቷቸዋል። በአዲስ መልክ እንዲሰራ አባታችን ስለፈቀዱ እግዚአብሔር ይመስገን በሉላችን እስቲ። እና ምዕመናን